ብላቴና ከ3 ቀን በፊት ነው ያየሁት። ቁመናው እንዲህ ነው፣ ልብሱም እንደዚህ ነው፣ ከለሩም እንደዚህ ነው። ተፈውሷል።
አሜን። ወደ ቤት እንደገባን ተኛ። ከዛ ሮብ ሌሊት ተነስቼ ሐኪም ቤት ወሰድኩ። ራሴን እያለ በጣም ይጮህ ነበረ። ሳይተኛ ነው ያደረና ሐኪም ቤት ሲሄድ ሁሉንም ነገር አስመረምር፣ ምንም ሳይቀር ምርመራ ተደርጎ ምንም በሽታ የለም ብሎት ምናልባት ቶንስል ምናምን ከሆነ ብሎ መድኃኒት ሰጡት። መድኃኒት ሲሰጡት ጭራሽ ይብሳል። ምንም ነገር ምግብ አይበላም። ከበላ ወደ ላይ ይለዋል፣ ይተኛል። በቃ እንቅልፍ የለም ምንም፣ ቀንም ሌሊትም እንደዛ ሆኖ ሮብ ማታ ድረስ ደረስና ይዤ መጣሁት እዚህ ቦታ ላይ። ይዤ ስመጣ ራሱ ተሸክሜ ነው እዚህ ድረስ ያመጣሁት። አይችልም፣ በቃ በጣም ነው የደከመ በ2 ቀን ውስጥ። ከዛ እዚህ ቦታ ላይ የታመማችሁ ሰዎች ወደዚህ ኑ ስለተባለ ይዤ ወደዚህ ሲመጣ የ666 መንፈስ የቡዳ የድግምት ፎቶ ወስዶ የተደገመበት።
ይህንን ብላቴና ልትገለው አውሬው የ666 አውሬ ሉምናቲ ሰብራል፣ ሰብራል፣ ሰብራል። እጃችሁን ከፍ አድርጉ።
ደግሞ እኔ ይሄ ልጅ ከ3 ቀን በኋላ በራእይ አይቼው ነበረ።
ይህን ብላቴና ከ3 ቀን በፊት ነው ያየሁት። ቁመናው እንዲህ ነው፣ ልብሱም እንደዚህ ነው፣ ከለሩም እንደዚህ ነው። ተፈውሷል።
አሜን። መልኩም አለባበሱ ቁመናም ይሄ ነው፣ ተፈውሶ አየሁት ብሎ ተናገረ እግዚአብሔር ሰው። ከዛ ከተጸለ መተሽ ትመሰክራለች ስለኝ አዎ አልኩትና ተጸለለት። ከዛ ወደ ቤት ስንገባ ሐሙስ ጠዋትም ተነሳ፣ ምግብ በላ፣ ምንም ይኸው ፈታ ብሎ እግዚአብሔር ይመስገን በፊት።
አጨብጭቦ ለጌታ። አሁን ተሸክመሽ ይዘሽ የመጣሽው ከተጸለየ በኋላ ተራምዶ ነው የሄደው።
አዎ።
የ666 መንፈስን የሚደመስስ እዚህ አለ።
አሜን።
የሚያምን ሰው አሜን ይላል እዚህ ጋር።
አሜን።
ኢየሱስ ጌታ ነው።
አሜን።
ብላቴናውን እኔ ቀደም ብዬ በራእይ አይቼ ነበር ሳይመጣ። ይህ ብላቴና የያዘው የ666 መንፈስ ነው፣ የአውሬ መንፈስ ነው። እግዚአብሔር ፈውሻለሁ አለ። እሷ በጀርባ አዝላ ይዛ የመጣችው ይህንን የሚያክል ልጅ እግዚአብሔር አምላክ ተፈውሰሃል ሲባል ራሱ በእግር ወደ ሰፈሩ ድረስ ሄዶ ምግብ በላ። የሚያስመልስ ቆማ፣ ካንተም ዛሬ ይቆማል። ሐኪም ቤት የተሰጠው እንኳን ያ ነገር አልስማማ ብሎ ሲያስመልስ ነበር። ግን እዚህ ሲመጣ ያ ተጸለየ፣ ሰላም ሆነ፣ በላ፣ ጠጣ። ተሸክመሽ የመጣሽውን ደግሞ ራሱ በእግሩ ተራምዶ ወደ ቤት ሄዳ። ለጌታ ክብር ስጥ። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም አጸናሁት። ይህ ብላቴናውን የምትፈልጉ አጋንንቶች፣ መናፍስቶች ለዘላለም እንዳትመጡ። የኢሉሚናቲ የ666 መንፈስ የደረቀ ይሁን። ከአንቺም ከልጅሽ ላይ ለዘላለም ይድረቅ። ከምስክርነታቸውና ከበጉ ደም የተነሳ በኢየሱስም ፈውሱ የጸና ይሁን። ዳግም ላትመጣ ጥልቁ ላይ ታሰር። በኢየሱስ ደም ፈወስኩት። አሜን። ተፈጸመ።